ሳልማት ኖሬ ሳስብ ስለሷ ከንግር ቃላት ከነቀሚሷ ልክ እንደሳልኩት አካላት ነፍሷን አየየየየየየየ ቁርጥ ራሷን ሳልማት ኖሬ ሳስብ ስለሷ ከንግር ቃላት ከነቀሚሷ ልክ እንደሳልኩት አካላት ነፍሷን አየየየየየየየ ቁርጥ ራሷን ትሆን የፍቅር ድርሻዬ ትሆን የመጨረሻዬ።
አልቻልኩትም ዛሬ ደሞ ከትላንትናው፣ ለካ ስትመጪ ነው እኔ ደህና ምሆነው። ሰላሙዬ ተጫውቼ አረፍ ልል ስል በቃ ልሂድ ትኛለሽ ዓይንሽን ሳልጠግብ። ደሞ ስናፍቅ ምን ሆን ይሆን ካላገኘሁሽ?
ተወደነው እንጂ ወደንም አልነበር። ቀን ሰጥቶ ቀን ሲሽር ተገኘው ካንቺ ስር። በማንስ ይባላል፣ በማንስ ይነገር፣ በምንስ ይድናል ልብ የነካው ነገር?
ትወደኛለህ፣ እውነቱን ተናገር። ታፈቅረኛለህ፣ እውነቱን ተናገር። እኔን መውደድህ ይሰማስ በሀገር ፍቅር እኮ።
አልቻልኩትም ዛሬ ደሞ ከትላንትናው፣ ለካ ስትመጪ ነው እኔ ደህና ምሆነው። ሰላሙዬ ተጫውቼ አረፍ ልል ስል በቃ ልሂድ ትኛለሽ ዓይንሽን ሳልጠግብ። ደሞ ስናፍቅ ምን ሆን ይሆን ካላገኘሁሽ ደስተኛ ማልሆን? ቶሎ ድረሺ እንዳልከፋ። አልቻልኩትም ዛሬ ደሞ ከትላንትናው፣ ለካ ስትመጪ ነው እኔ ደህና ምሆነው። ሰላሙዬ ተጫውቼ አረፍ ልል ስል በቃ ልሂድ ትኛለሽ ዓይንሽን ሳልጠግብ። ደሞ ስናፍቅ ምን ሆን ይሆን ካላገኘሁሽ ደስተኛ ማልሆን?
No፣ አረፍ በሉ። ይኸውላችሁ የሰው ልጅ ማለት ነው በሁለት ፍርሃት ብቻ ነው የሚወለደው። አንደኛው የመውደቅ ፍርሃትና አንደኛው ደግሞ የከፍተኛ ድምጽ ፍርሃት ነው። በህይወታችሁ ያላችሁ ፍርሃት በጠቅላላ ፊት ለፊት ሰው ፊት ቆሞ ማውራት በሉት፣ የምትፈልጋትን ሴት ሂደህ ማዋራት በዩ፣ የምትፈልጊውን ሂደሽ ወንድ ማግኘት በዩ፣ የምትፈልጉትን dream ማሳደድ በሉት፣ ምንም አይነት ፍርሃት ማለት ነው እያደጋችሁ ስትመጡ ባላችሁበት ማህበረሰብ፣ ባላችሁበት ቤተሰብ፣ ባላችሁበት ጓደኞች የገነባችሁት ፍርሃት ማንነት ነው። ስለዚህ ማለት ነው ምንም አይነት ፍርሃት ሲሰማችሁ፣ ከከፍተኛ ድምፅና ከመውደቅ ውጭ ያለ ፍርሃት ሲሰማችሁ፣ ይህንን ፍርሃት ከየት ነው develop ያደረግኩት፣ ይህንን ፍርሃት ከየት ነው ያመጣሁት የሚለውን ነገር ራሳችሁን ለመጠየቅ ሞክሩ ማለት ነው። ምናልባት public speaking የምትፈሩ አይነት ሰዎች ከሆናችሁ ማለት ነው፣ public speaking ን ፍርሃት ያመጣሁት ከየት ነው? ምናልባት ጓደኞቻችሁም ስለሚፈሩ okay ጓደኞቻችን ከፈሩ እኛም መፍራት አለብን የሚል ነገር ስለገነባችሁ ነው። ስለዚህ ጓደኞቻችሁን ተዋችሁና ሌላ ጓደኛ
ውፍረት አስቸግሮታል? እንግዲያውስ ዛራ የበረሮ ውፍረት አስቸግሮታል? አፎን በመዝጋት ውፍረትን ይቀንሱ ይሉናል በኦታጎ ዩኒቨርሲቲ የሚገኙ የሕክምና ባለሙያዎች። ይህ በምስሉ የምትመለከቱት brace እንዳይመስላችሁ፣ Dental Slim Diet Control ይሉታል። በዓለም አቀፍ ደረጃ እያስቸገረ ያለው የከፍተኛ የውፍረት መጠን ወይም obesity ለመቀነስ ይረዳል ተብሎ የተሰራ ነው። ታዲያ ይህ ብረት መሰል ነገር ተግባሩ ምንድን ነው ካላችሁኝ፣ ከ2 ሚሊሜትር በላይ አፋችንን እንዳንከፍት እንደ መዝጊያ ወይም እንደ መቀርቀሪያ ያገለግላል ማለት ነው።
ከ2 ሚሊ ሜትር በላይ አፋችንን መክፈት ካልቻልን በዚህ መልኩ መጉረስ አንችልም ማለት ነው። ታዲያ ይህ አፍን የሚያዘጋ ማግኔት liquid diet ወይም ደግሞ ፈሳሽ ነገርን ብቻ እንድንወስድ ያግዳል። ወይም በዚህ መልኩ ማለት ነው። 2 ሚሊ ሜትር። ይሄ እኮ አፍ መዝጊያው የሚያስፈልገው የሆነ ልጅ ነበረ። በእናትሽ እዚህ ቲክቶክ ላይ ማን ነበረ? በእናትሽ ስሙን አምጪልኝ እ ለአክቲቪስት አንቺ አምሻል እንዴ? ቆይ።
I'm planning.
I'm planning, I'm planning, I'm planning on being a YouTuber. Being a YouTuber. Da-da-da-dee-da-dee-da, da-da-da-dun-dun. I'm planning on it.
ኖር አረፍ በሉ። አሁን የምነግራችሁን ነገር ከተገበራችሁት እመኑኝ ህይወታችሁን at some point ትቀይሩታላችሁ። OQP፣ only quality people የሚባል exercise ህይወታችሁ ውስጥ ለመተግበር ሞክሩ ማለት ነው። ህይወታችሁ ውስጥ ጥራት ያላቸውን ሰዎች ብቻ ለማቆየት ሞክሩ። ጥራት ያላቸው ስላችሁ አለባበሳቸው አይደለም፣ መልካቸው አይደለም፣ ውጫዊ ገጽታቸው አይደለም፣ ውስጣቸው ግን quality ያለው ሰዎች ማለት ነው። መድረሻ ያላቸው፣ አላማ ያላቸው፣ የዋህ የሆኑ፣ ልበቀና የሆኑ፣ ሩህሩህ የሆኑ፣ ወደፊት future የሚታያቸው ከሆኑ ሰዎች ጋር ማለት ነው። ውስጣቸው ጥላቻ ከተሞላ ሰዎች ጋር ራሳችሁን ማንጻት ሞክሩ። ውስጣቸው ህልም ከሌላቸው ሰዎች ራሳችሁን ለማራቅ ሞክሩ። Complainer ከሆኑ፣ negative ከሆኑ ሰዎች ለመራቅ ሞክሩ ማለት ነው። ስለዚህ አሁን ይህን አንድ ጥያቄ ልጠይቃችሁ። ምን ያክል quality ሰዎች ታውቃላችሁ? ምን ያክል በ quality ሰዎች ተከባችኋል? እናንተ የተሰበሰባችሁበት ማህበረሰብ ውጤት ናችሁ። ሰላም። ከዚህ ሸሚዝ ውስጥ በስነ ስርዓት የምታስተውሉት ነገር ምንድን ነው? በእርግጠኝነት እዚህ ጋር ያለውን ወጥ ነው የምታዩት። ሌላው ቦታው ግን ነጭ እንደሆነ አታዩትም ማለት ነው። የሰው ልጆችም ከእናንተ ውስጥ ያንን ነው የሚያዩት ማለት ነው። ከእናንተ ውስጥ ያለውን መጥፎ ነገራችሁን፣ ያ ወጥ የነካው part ኣችሁ ነው የሰው ልጅ መጀመሪያ የሚያዩላችሁ ማለት ነው። ጥሩ ነገሬን ያይልኛል፣ ሌላው ነጭ part ኤን ያይልኛል ብላችሁ የምታስቡ ከሆነ ተሳስታችኋል። Especially ደግሞ የትኛውም አይነት ሰው ማታውቁት ሰው ጋር ደግሞ ስትመጡ መጀመሪያ ላይ ከእናንተ ውስጥ point out ማድረግ የሚፈልገው ነገር ያ የቆሸሸውን part ኣችሁ ነው። ልክ ያንን ነገር ያወቀው ሰዓት ማለት ነው እናንተን ወዲያውኑ ጀጅ ማድረግ ይጀምራል። ኦ ወጥ አለብህ፣ ነጭ ነገር አለብህ፣ አሪፍ ነገር ግን አለህ የሚልህ ሰው ግን በጣም ትንሽ ነው። ስለዚህ እስቲ ንገረኝ፣ ለምን ብለህ ትጨነቃለህ? የሰው ልጅ ስላንተ ላለው አስተሳሰብ ለምን ብለህ ግድ ይሰጣል? ከዚህ ቪዲዮን ነገር ብትማርበት ይሻላል። ነው አረፍ በሉ። አንተ ዝም አልካት። በፈለገችበት ሰዓት ትመጣለች፣ በፈለገችበት ሰዓት ትሄዳለች። እኔ እሷ ጥፋት አይታየኝም። ምክንያቱም አንተ እስካሁን ድረስ ምንም ነገር ብልሃት አታውቅም። እንደዚህ ማድረግ አትችይም ብልሃት አታውቅም። ብልሃት ብታቅ ለራሱ ማለት ነው በአፍ ብቻ ነው ያልካት፣ በተግባር የመጣባት consequence የለም። ስለዚህ ለምን ብላ ተስማክ? ለምን ብላ በፈለገችበት ሰዓት አትሂድ? ለምን ብላ በፈለገችበት ሰዓት አትምጣ? Boundary የለህማ፣ ህግ የለህም። ስለዚህ በፈለገችበት ሰዓት አናት ላይ የመሯሯጥ መብት አላት። ስለዚህ ማድረግ ያለብህን ነገር ልንገርህ፣ በደንብ አድርገህ ስማኝ። ህግ ይኑርህ፣ ህግ አውጣ። ያ ህግ ደግሞ ከምን ጋር ይገናኛል? በፈለግሽበት ሰዓት መምጣት አትችይም፣ በፈለግሽበት ሰዓት መሄድ አትችይም፣ በፈለግሽበት ሰዓት ተነስተሽ ከሄድሽ በዛው ቅሪ የሚል ህግ ይኑርህ። የዛኔ ያንን ህግ ስለምታውቀው ከሄደች ተመልሳ አትመጣም፣ መሄድ ካልፈለገች ደግሞ አትሄድም። ምክንያቱም ህግን ስለምታውቀው ማለት ነው። ዋጋን ለማሳየት ደግሞ አትሞክር። ዋጋን ለማሳየት የሞከርክበት ሰዓት ያጣህበት ሰዓት ስለሚሆን።
አልቻልኩትም ዛሬ ደሞ ከትላንትናው፣ ለካ ስትመጪ ነው እኔ ደህና ምሆነው። ሰላሙዬ ተጫውቼ አረፍ ልል ስል በቃ ልሂድ ትኛለሽ ዓይንሽን ሳልጠግብ። ደሞ ስናፍቅ ምን ሆን ይሆን ካላገኘሁሽ ደስተኛ
Vegan.
ዛሬ ከነጋ ራሱን ቻርጅ አድርገዋል? እ እ መብራት መጥቷል።
እሺ፣ በ2012 በ January ወር ነበር ጌታን ስቴፈነን ፖል የተባሉ ተመራማሪዎች ይህን ጥናት ያወጡት። ለ20 ደቂቃ የሰው ልጅ ራሱን መሬት ላይ ቻርጅ ማድረግ አለበት ይሉናል። በ1950 ጫማ የተባለው የእግር ልብስ ከመሰራቱ በፊት የሰው ልጅ በባዶ እግሩ ይሄድ ነበር። ታዲያ እዚህ ጋር በምስሉ የምትመለከቱት በባዶ እግሩ አንድ ግለሰብ ከመቆሙ በፊትና በባዶ እግሩ መሬት ላይ ከመቆሙ በኋላ ያለ ምስል ነው። Inflammation ቀንሷል። የግለሰቡ የደም ዝውውር ደግሞ ከዚህ ወደዚህ ተቀይሯል ወይም ተስተካክሏል። ውስን ጥናቶች በመሬት ላይ ያለው electromagnetic energy ወይም ደግሞ frequency የሰው ልጅን በብዙ መልኩ ማዳን ይችላሉ ይላሉ። ጥናቶቹ ውጤት እንደሚያሳየው ታዲያ አንድ ግለሰብ ጭንቀት ካለበት፣ ድብርት ካለበት፣ የእንቅልፍ ማጣት ካለበት እግሩን አፈር ላይ ያስቀምጥ ይለናል። ይሄ ብቻ አይደለም። ሰውነታችን በቂ ኃይል ካጣና የምግብ መፈጨት ስርዓት የሚጓተትብን ከሆነ መሬት ላይ እንቁም ይለናል። ለመጨረሻ ጊዜ በባዶ እግርሽ ወይም በባዶ እግርህ የቆምከው መቼ ነው?